ኒቆዲሞስ የሚባል አንድ ሰው ነበረ። ሁላችሁም ይህን ቃል ተናገሩ እስቲ። ኒቆዲሞስ የሚባል፣ ድምጻችሁ አይሰማም። ኒቆዲሞስ የሚባል አንድ ሰው ነበረ። ስንት ሰው ነበር? አንድ ሰው ነበር። ስለ ቃሉ የቃሉ ባለቤት እግዚአብሔር የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ቃሉ ተጽፎ ይገኛል። ምንድን ነበር ያልኳችሁ? ምንድን ነበር ያልኳችሁ? ኒቆዲሞስ የሚባል አንድ ሰው ነበረ። እያንዳንዳችን እንደ አባቶቻችን፣ እንደ ጥንቱ አባቶቻችን እናቶቻችን ታሪክ መስራት ከቻል እያንዳንዳችን ታሪክ እንዲሁ ሊጻፍ ይችላል። እንዲህ ብሎ የሚጻፍበት አጋጣሚ አለ። በእርግጥ ታሪክ ጠንካራ ጎኑ ብቻ አይደለም የሚጻፈው፣ ደካማ ጎኑም ሊጻፍ ይችላል። መልካም ሰው የሆነ፣ መልካም ስራን የሚሰራ እገሌ የሚባል አንድ ሰው ነበረ ተብሎ እንደሚጻፈው ሁሉ መጥፎ ስራ የሚሰራ፣ በመጥፎነቱ የሚታወቅ እንዲህ አይነት መጥፎ ሰው ነበረ ተብሎ ሊጻፍም ይችላል። እና እያንዳንዳችን ሕይወታችን፣ አኗኗራችን፣ ዓላማችን፣ ስራችን የተቃና፣ ክርስትናን መግለጥ የሚችል፣ ሃይማኖታችን መግለጥ የሚችል፣ ሕግን መሰረት ያደረገ፣ ክርስቶስ የሚደሰትበት፣ ሰዎችም የሚደሰቱበት ስራን ለመስራት አባቶቻችን የሰሩትን ስራ፣ አባቶቻችን የሄዱበትን መንገድ ማየት ያስፈልጋል። ማየት ያስፈልጋል። የሚጠቅመን ጥሩ ጥሩ ነገር ስለሆነ ማለት ነው። መልካም መልካም ነገር ብቻ ነው የሚጠቅመን። ከዛ ውጭ ያለው ምንም አይነት ጥቅም ስለሌለው። ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ ይላል የዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ 8 ባለው ነው ዛሬ የምናየው። ቅድም በወንጌልም ተነቧል። ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ፣ ከፈሪሳውያን ወገን የሆነ። ሕፃናትን ሰብሰብ አድርጋችሁ እናቶች፣ ወላጆች ድምጻቸውን እንዲቀንሱ። ከፈሪሳውያን ወገን የሆነ፣ ከፈሪሳውያን፣ ልብ ብላችሁ ስሙ። ከፈሪሳውያን ወገን ኒቆዲሞስ የሚባል ስንት ሰው ነበረ? አንድ ሰው ነበር። ቤተ ክርስቲያናችን ሰባተኛውን ሳምንት ኒቆዲሞስ ብላ በዚህ ጻድቅ ስም የሰየመችበት ምክንያት አላት። የራሱ አስታሪኳ በጣም ጠቃሚ ትምህርት ስለሆነ፣ መሰረታዊ ትምህርት ያለው ስለሆነ፣ እንደውም ዛሬ ስለ ዳግም የምናይበት ስለሆነ ነው። ክርስቲያን ለመባላችን የግድ ዳግም ልደት ነው መሰረታችን። ዛሬ ወለተ ጻድቅ፣ ወለተ ማርያም፣ ገብረ ኢየሱስ፣ ገብረ ማርያም ለመባላችን መሰረቱ ዳግም መወለድ ነው። ዳግም ያልተወለደ ሰው በዚህ ስም ሊጠራ ስለማይችል፣ ዳግም ያልተወለደ ሰው ክርስቶስን ሊመስለው ስለማይችል፣ በክርስቶስ ስም ሊጠራ ስለማይችል፣ ዳግም ያልተወለደ ሰው የክርስቶስ ስጋና ደም ሊቀበል ስለማይችል፣ ዳግም ያልተወለደ ሰው ሰማያዊ ርስትን መውረስ ስለማይችል እና ኒቆዲሞስን ስናነሳ፣ ኒቆዲሞስ ስናስብ ዳግም ልደት ነው የምናስበው፣ ዳግም መወለድ ነው የምናስበው። እና በዚህ ጻድቅ ታሪክ ስለ ዳግም ልደት የተሰጠውን ትምህርት በሚገባ መረዳት ማወቅ እንችላለን። በሚገባ። እና ይህ ጻድቅ ኒቆዲሞስ የተባለ ሰው በጣም ምሁር ነው። አመጣጡም ከፈሪሳውያን ወገን። ፈሪሳውያን የአይሁድ ወገኖች ናቸው። ፈሪሳውያን የብዙዎች መጠሪያ ነው። ፋሬስ የሚባል አንድ ሰው ነበር። በእርሱ ስም ፋሪሳውያን ተብለዋል። የፋሬስ ወገኖች ስለሆኑ፣ የእርሱ ልጆች ስለሆኑ፣ በብዙ ነገር ከእርሱ የተገኙ ስለሆኑ በፋሬስ ፈሪሳውያን ይባላሉ። ፈሪሳውያን የራሳቸው ደግሞ መለያ ባህሪ ያላቸው፣ መለያ ጠባይ ያላቸው። እያንዳንዳችን መለያ ባህሪ አለን አይደል? መገለጫ አለ። እያንዳንዳቸው ባህሪያችን ቢፈተሽ ታውቁታላችሁ። መዘርዘር አይጠበቅም። መልካም ሰው አለ፣ መልካም ባህሪ አለ፣ ደግሞ ክፉ የሆነ ባህሪ ያለ ሰው ሊኖር ይችላል። ቻይ፣ ርሩህ፣ ቸር፣ የዋህ፣ ደግ እንዳለ መጥፎ ሰውም አለ። የማይመች ሰው ሊኖር ይችላል። ለሰውም ለእግዚአብሔር። አንዳንድ ጊዜ ደግሞ ለሰውም አለ፣ ሰው አለ፣ ለነፍሱ የማይመች ሰው አለ፣ ለወንጌል የማይመች ሰው አለ። እና ፈሪሳውያን በተለይ ከሚታወቁባቸው መጥፎ ተግባራት አንዱ አስመሳይነት ይበዛባቸው ነበር። ጽድቃቸውን የሚያሳዩት ባለባበስ፣ በውጫዊ ገጽታ ነበር ጻድቅ መስለው የሚታዩት፣ ግን ውስጥ ረክሶ ቆሽሾ ውስጣዊ ማንነታችን በጣም የሚያስጠላ ደረጃ ላይ ደርሶ ልብሳችን ቢነጻ ልብሳችን ቅዱስ ቅዱስ ቢሸት ዋጋ ሊኖረው አይችልም። አሁን ብዙ ጊዜ የምንሳሳተው እኛ ብዙ ጊዜ የምናሳምረው ውጫችን ነው። እውነት ልብሳችን ጥላችን ያማረ እንዲሆን እንፈልጋለን። ብዙ ነገራችን ውጫዊ ገጽታችን ያማረ እንዲሆን እንፈልጋለን። ግን የሚያምረው የጽድቅ ምልክት የሚታይበት፣ የቅድስና ምልክት የሚታይበት፣ የመልካምነት መልክ የሚታይበት ውጫዊ ገጽታችን ከሆነ ይሄ ፋይዳ የለውም። ምክንያቱም ነገ በእግዚአብሔር ፊት የሚያቆመን የውስጣችን መንጻት እንጂ የልብሳችን መንጻትና አለመንጻት አይደለም። ንጽህናን እየተቃወሙኝ አይደለም። ግን ውስጣችን ቋሽሾ ለእግዚአብሔር ማደሪያ መሆን እስከማይችል ደረጃ ውስጣችንን ሳናጥበው ውስጣችንን ሳናጸዳው ላያችን ብናነጣው ምን ዋጋ አለው? ቅዱስ ዮሐንስ አንተን የሚያስጠይቅህ የሰውነት በእግዚአብሔር ቀኝ የሚያቆምህ የውስጥ መንጻት እንጂ ብቻ አይደለም። እና ትኩረት አለብን፣ ትኩረት ማድረግ ገንዘባችንን እውቀታችንን የምናባክነው እኛ ከማይጠቅም ቦታ አይደለም። እኒህ ፈሪሳውያን ከንቱ በመውደዳቸው የመሳይ ባህሪን በመላበሳቸው ክርስቶስ እናንተ ብሎ ገስጿቸው። አያችሁ፣ አስመሳይነት፣ ርኩሰት፣ በከንቱ ውዳሴ መጠለፍ በእግዚአብሔር ዘንድ ያስገስጻል። ከእግዚአብሔር እንድንርቅ እግዚአብሔር በረከቱ እንዳይሰጠን እና ከፈሪሳዊነት ሕይወት መውጣት ያስፈልጋል። ከአስመሳይነት ሕይወት የእውነት ሊኖረን ይገባል። የእውነት ክርስትና፣ የእውነት መንፈሳዊነት፣ የእውነት አገልጋይነት ሊኖረን ይገባል እና ይህ ኒቆዲሞስ ከእነዚህ ወገን ነው። ፈሪሳዊ የሆነ ስሙ ማን የተባለ? ኒቆዲሞስ የተባለ አንድ ሰው ነበረ። አይሁድ ይለዋል። የአይሁድ ምናቸው ይለዋል? አይሁድ ምናቸው ነው? ታነቡ የአይሁድ አለቃቸው። እንዲያውም ምን የሚል ወሬ ሰምቻለሁ፣ እውነት ይሁን ውሸት አላውቅም። አሁን ብዙ ጊዜ መጽሐፍ ቅዱስ ስለሆነ ሰው መጽሐፍ ቅዱስን በጭንቅላት ይዞታል ይባላል። እውነት ነው? እውነት ነው ታስባላችሁ? አንዳንዶች ደግሞ አይደለም መጽሐፍ ቅዱስ ይቅርና ሞባይል ከመጣ አቡነ ዘበሰማያትን ጠፍቷል ይባላል። መብራት ከጠፋም ጸሎት ይቆማል ይባላል። እውነት ነው? መብራት ስለማይጠፋ እዚህ ሀገር ደግነት እንጂ አሁን መብራት ከጠፋ ጸሎት ይቆማል። ለምን? በቃል የተያዘ ነገር የለም። ችግር የማስተዋል ችግር። ኒቆዲሞስ አይሁድ ምን አለቃ አያችሁት? በደንብ ታሪኩን መስማት ከተቻለ እንዲህ ነው የመጣው። ከፈሪሳውያን ወገን የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም የማን አለቃ ነው አለ? የአይሁድ አለቃቸው። በምንድን ነው አለቃቸው የሆኑ? አለቃ ሲባል ዝም ብሎ አለቃ ሊሆን አይችልም። ዝም ብሎ አለቃ ሊሆን አይችልም። አሁን አባታችን የዚህ ቤተክርስቲያን መልአክ ይባላል። መልአክ ማለት ምን ማለት ነው? አለቃ ማለት ነው አይደል? መልእክተኛም የሚል ትርጉም አለው፣ አለቃም ይባላል። ዝም ብሎ አለቃ አይደረግም፣ አለቃም አይባልም። እንደ ቤተ ክርስቲያንም የራሷን ቤተ ክርስቲያን አለቃ ከሚባል አገልጋይ የምትፈልገውን መስፈርት ማሟላት የቻለ እና መልአክ አልተባለም። ወጥቶ ወርዶበት ብዙ ነገር አለቃ የተባለ እና ከሰዓት ጋር ለመሄድ አለቃ ሶስት እየሰማችሁ ነው። ኒቆዲሞስ የአይሁድ አለቃ የተባለ ሶስት ምክንያቶች አሉት። በምንድን ነው? በትምህርት በጣም የተማረ ሰው ነው ኒቆዲሞስ። ምሁረ ኦሪት፣ ኦሪትን ጠንቅቆ ምስጢሩ ትርጉሙንም ንባቡንም ስለ ያለው ተምህሮ በሚገባ የተረዳ፣ ያነበበ ሳይሆን በሚገባ የተረዳ፣ በሚገባ የተማረ፣ የተረዳ፣ ያወቀ ነበር። በዚህ ምክንያት ይበልጣቸው ነበር፣ ያስተምራቸው ነበር፣ ያስተምራቸው ነበር። እና አንደኛው አለቃቸው በሹመት አለቃቸው ሆኖ ይመራቸው ነበርና መልአክ ተብሏል። ሶስተኛው በባለጸግነቱ ነው። ባለጸጋ ነበር። ባለጸጋ ነበርና በባለጸግነቱ መልአኮሙ ለአይሁድ፣ መልአከ አይሁድ፣ የአይሁድ አለቃ ተብሏል። አያችሁ፣ ሶስት ነገር አሟልተውለታል ማለት ነው። ለማን? ለኒቆዲሞስ። ምንና ምን? ትምህርት፣ ሹመት ወይም ስልጣን፣ ባለጸግነት። በደንብ አስተውሉ። ሶስት ነገር ማሟላት በጣም ከባድ። በዘመናችን እንኳን ካያችሁ አንድ ሰው ባለጸጋ ሊሆን ይችላል፣ በትምህርት ግን ድሃ። ባለጸጋ ነው፣ በትምህርት ያልገባ፣ ወይም ደግሞ አንድ በትምህርት በጣም የተዋጣለት ነው፣ በገንዘብ ደግሞ የተቸገረ ሰው ታያላችሁ። ወይም ደግሞ ገንዘብና ትምህርት እያለው ስልጣን የሌለውም ደግሞ አለ። ኒቆዲሞስ ግን ሶስቱ መሰረታዊ ነገሮች ሁሉ የተሟሉለት፣ ስልጣን፣ ገንዘብ፣ እውቀት። በደንብ ተከታተሉ። ይህ ሰው እነዚህ ነገሮች የተሟሉለት የተካተቱለት ኒቆዲሞስ ወውእቱ ኀበ እግዚእ ኢየሱስ ቀዲሙ ሌሊተ፣ ወደ ክርስቶስ መጣ። ማን? ኒቆዲሞስ። የተማረ ሲሆን፣ መልአክ ሲሆን፣ በሌሊት ወደ ሁለት ነገር ይሄ አንደኛ በሌሊት መምጣት፣ በሌሊት፣ ሁለተኛ ለክርስቶስ ያለው ናፍቆት የራሱ ምክንያት ማለት ነው። ግን ሶስት ነገሮች ተሟልተውለት ወደ አምላኩ የመጣ ምንኛ መታደል ነው በእውነት። እውቀቱ ያላስታበየው፣ እውቀቱ እንቅፋት፣ ስልጣኑ እንቅፋት ያልሆነው፣ ስልጣኑ ከመሄድ ያልገደበው፣ ስልጣኑ ከማንም በላይ ነኝ፣ ለእኔ ሌላ አዳኝ አያስፈልገኝም ከማለት ያልወሰነው፣ ያልገደበው፣ ብልጽግናው ባለጸጋ መሆኑ ያላስታበየው፣ ወደ ክርስቶስ ከመምጣት እንቅፋት ያልሆነበት መታደል ነው። ለምን መሰላችሁ? ብዙ ጊዜ እኛ እውቀት ሲኖረን በእውቀት እንኮራለን። በእውቀታችን እግዚአብሔርን ከማገልገል ራሳችንን ለማገልገል እንጥራለን። በእውቀታችን እግዚአብሔርን ከማስደሰት ይልቅ ራሳችንን ማስደሰት ብቻ ዓላማ እናደርጋለን። እውቀታችን መሳደቢያ እናደርገዋለን። እውቀታችን ሰዎችን መተቻ፣ መሳደቢያ፣ በሰዎች ላይ መዘባበቻ እናደርገዋለን። እውቀታቸውን ለትክክለኛው ዓላማ፣ ለተቀደሰው ዓላማ የሚጠቀሙ ብዙ ጥቂቶች ብቻ ናቸው። እንደ እውነቱ ከሆነ እውቀት ሊያስታብይ አይችልም። ሲጀምር የኛ እውቀት አይደለም፣ በጣም ውሱን ስለሆነች፣ በአንድ ሰዓት ሊጠፋ የሚችል ስለሆነ የሚያስታብይ እውቀት የለም። እውቀት ከባህሪያችን፣ ከባህሪያችን፣ መራቀቅ ከባህሪያችን፣ መተርጎም ከባህሪያችን፣ መስጠት ከባህሪያችን አይደለም። ተናገሩ። እውቀት ከማን ስለሆነ? እግዚአብሔር ስለሆነ፣ ከእግዚአብሔር የተገኘ ስለሆነ፣ እግዚአብሔር የተሰጠ ስለሆነ። እቺ ትንሿን እውቀት እንኳን ለማግኘት ምን ያክል እንደምንደክም ታውቃላችሁ። ያለ ድካም እውቀት የለም። እውቀት አይመጣም። ተቀምጦ ምስጢር አይመጣም። ተቀምጦ መንፈሳዊ ጥበብ ለማግኘት መድከም ያስፈልጋል። እና በእውነት ከኒቆዲሞስ የምንማረው እውቀት ሊኖረን ይችላል፣ ስልጣን ሊኖረን ይችላል። ክርስቶስ ግን አይችልም፣ አይችልም። ደግሞስ ትምህርታችን የማናገለግልበት ከሆነ፣ መማር ካልሆነ ዓለም አንድ ባለስልጣን የማይፈራ ከሆነ፣ ለሃይማኖቱ ፍቅር ከሌለው ከሆነ ተራ ተራ ይሻላል ይሻላል እኮ። አንድ ባለጸጋ በእውቀቱ እግዚአብሔርን ማገልገል ሲገባው እግዚአብሔርን የሚሳደብበት ከሆነ ድህነት አይሻልም? ይሻላል እኮ። በእውቀታችን በእርግጥ ገንዘብ ካነሳን ያወቀበት ሰው ጥሩ ነገርም ሊሰራበት ይችላል። ምን አይነት ትክክል ነው እያልኳችሁ አይደለም። ግን ገንዘብ ካለ ምን አለ በሰማይ ምን አለ ነው የሚባለው? ምን አለ ነው የሚባለው? ቤት አለ። በሰማይ ቤት አለው አለው ወይ? አሁን በምድር ፎቅ ያለው ሰው በሰማይ ሊኖር አይችልም። ላወቀበት ሰው፣ በገንዘቡ ቤተክርስቲያን ለሰራ፣ በገንዘቡ ድሆችን ለረዳ፣ በገንዘቡ እግዚአብሔርን ላገለገለ፣ በገንዘቡ ጧፉን፣ መብራቱን፣ ዘቢቡን፣ ዕጣኑን፣ ንዋየ ቅድሳቱን እየገዛ እግዚአብሔርን ላስደሰተ በገንዘቡ የሚህ ሰውዬ ቤት ሰርቶ አልሰራም? ስለዚህ በገንዘብ እግዚአብሔርንም እናስደስትበታለን፣ እግዚአብሔርም ይገለገልበታል፣ ሰይጣንም ይገለገልበታል። በገንዘብ እንፈጽምበታለን። እንዳለመታደል ሆኖ ደግሞ ሕገ ወንጌል ሊጣስበት ይችላል። እና እንደ ክርስትና ተጠንቅቀን ያለንን ሀብት እውቀትም ሆነ ትምህርትም ሆነ ገንዘብም ሆነ ለተገቢው ነገር፣ ለተገቢው ዓላማ በሆነ መንገድ እግዚአብሔር ማስደሰት ይቻላል። እና እውቀታችን፣ ሀብታችን ናችን ወደ ክርስቶስ ከመምጣት ሊገድበን አይገባም። ኒቆዲሞስ የሚያስተምር ይሄ ትምህርት ሲኖረው፣ እውቀት ሲኖረው፣ ስልጣን ሲኖረው፣ በሌሊት ወደ ተናገሩ። በሌሊት ወደ ማን መጣ? ጌታችን ወደ የክርስቶስ ቤተሰቦች እኛ በሌሊት የምንመጣው ወደ ማን? ወደ ኢየሱስ ወይስ ወደ ቤልሆር ወይስ ወደ ሟርተኛ? አስባችሁታል? አንዳንድ ሰው እኮ ጨለማን ተገን አድርጎ ብሎ ማንም አያይም ብሎ በሌሊት ወደ ጠንቋይ ይሄዳል። ምንም ለውጥ ወደሌለበት ቦታ፣ ምንም የፈውስ ምልክት ወደሌለበት ቦታ፣ በነፍስም በስጋ ወደማይጠቅም ቦታ። ኒቆዲሞስ ግን በሌሊት የሄደው ወደ ጠንቋይ አይደለም፣ ወደ ሆነው ቤዛ አዳኝ መድህን ወደ ሆነው አምላክ ወደ ሆነው ጌታ ወደ ሆነው እግዚአብሔር ወደ ሆነው ዓለምን ለማዳን ወደ መጣው፣ ዓለምን ለመቀደስ፣ ዓለምን ለማንጻት፣ ሙታንን ሕያዋን ለማድረግ፣ የታመሙትን ለመፈወስ፣ የሞቱትን ለማዳን፣ የወደቁትን ለማንሳት ወደ መጣው ወደ ድንግል ማርያም ልጅ ወደ ጌታችን ወደ ኢየሱስ ክርስቶስ። አያችሁ፣ ይህ ብዙ ነገር ያስተምራል። በሌሊት ወደ ጌታ መገስገስ ምን አይነት መባረክ ነው? ምን አይነት መቀደስ ነው? ምን አይነት መምረጥ ነው? ምን አይነት ጥበብ ነው? ጥበብ ማለት እንዲህ ነው። መንፈሳዊ ጥበብ ማለት፣ እውቀት ማለት እንዲህ ነው። ክርስቶስን መፈለግ ያውም ደግሞ በሌሊት አስባችሁታል? በቀን እኮ ወደ ክርስቶስ መምጣት እኮ ቀላል ነገር እኮ ነው። በቀን እኮ ወደ ቤተክርስቲያን መምጣት እኮ ቀላል ነገር እኮ ነው። ያ ማለት ምን ማለት መሰላችሁ? ሌሊት የብዙ ነገሮች መገለጫ ነው። የመከራ ሊሆን ይችላል፣ የበሽታ ሊሆን ይችላል፣ የማጣት ሊሆን ይችላል፣ የመቸገር ሊሆን ይችላል፣ የመጨነቅ፣ የልቅሶ ጊዜ፣ የሐዘን ጊዜ። በዚህ ውስጥ ብንኖር ወደ ክርስቶስ መገስገሳችንን ግን ማቋረጥ የለብንም። ክርስቲያን መጸለይ ያለበት ቀን መርጦ፣ መቁረብ ያለበት ቀን መርጦ አይደለም። ክርስቲያን ወደ ክርስቶስ ማንጋጠጥ፣ ክርስቶስን መለመን ያለበት ክርስቶስ የደስታ ቀን መርጦ አይደለም። የብርሃን ቀን መርጦ አይደለም። የደስታ ቀን መርጦ አይደለም። የደስታን ጊዜ ለይቶ አይደለም።
ጊዜ ሁሉ ክርስቶስን ማሰብ ያስፈልጋል። እንደማን? እንደ ኒቆዲሞስ። እንደማን? እንደ አባቶቻችን። እንደማን? እንደ እናቶቻችን። እንደማን? እግዚአብሔር እንደ እናቶቻችን በሌሊት። አሁን እናንተ በመከራችሁ ቀን ከጎናችሁ የሆነ ሰው ነው የልብ ሰው የሚሆነው ወይስ በደስታ ቀን ከጎናችሁ የሆነው? የትኛው የልብ ሰው የሚሆነው? በመከራችሁ ጊዜ አይደል? እውነተኛ ክርስቲያን ማለት ደግሞ በማንኛውም ሰዓት ክርስቶስን የሚያስብ እንጂ ስለጠገበ፣ በልቶ ስለጠገበ፣ ጠጥቶ ስለረካ፣ ለብሶ ስለሞቀው ያን ጊዜ ተመስገን፣ ይሄ አይደለም ክርስትና። ይሄ አይደለም ምስጋና። በማጣት በማግኘት ጊዜ ስለሆነ፣ ምስጋና ጊዜ ስለሆነ እንደ በሌሊት የመገስገስ ቅንነቱ ካለን ትክክለኛው መንገድ ላይ ነው። ትክክለኛው መንገድ ላይ ነው። ግን ሌሊት ሲመጣ የምንሸሽ፣ ብርሃን ሲመጣ እንዲያው መንፈሳዊ መንፈሳዊ ለመምሰል የምንሽቀዳደም ከሆነ ተሳስተናል። ምሁሩ ኒቆዲሞስ፣ የኦሪቱ መምህር ኒቆዲሞስ፣ ባለስልጣኑ ኒቆዲሞስ፣ ባለሀብቱ ኒቆዲሞስ፣ ባለጸጋው ኒቆዲሞስ በሌሊት ወደ ጌታ መጣ። ለምንድን ነው በሌሊት የመጣው? ለምን ይመስላችኋል? መጽሐፍ ቅዱስ ታነባው ኒቆዲሞስ የተባለው ሰው በሌሊት ወደ ጌታ ወደ ኢየሱስ መጣ ሲል ታነባላችሁ። ለምን ይመስላችኋል? ስለ ሶስት ነገር ነው በሌሊት የመጣው ወደ ጌታ። ሌላም ተጨማሪ አለ። ሶስቱ ነገሮች ግን ልንገራችሁ። አንደኛው የቀን ልቦና ባካ ነው። ትምህርት ለመያዝም ብዙ አይመች። የሌሊት ልቦና ግን ምንድን ነው? ክፍት ነው። ምንም የሚሰማው ነገር የለም። ድምፅም የለም፣ የሰው ድምፅም የሌላ ድምፅ የለም። በሚገባ ትምህርቱን መረዳት ሳይረበሽ፣ ሕሊናው ሳይሰረቅ ትምህርቱን መያዝ ይችላል። ታስታውሳላችሁ፣ ድሮ ተማሪዎች እያላችሁ ዛሬም እንደዛ ታደርጉ ትችላላችሁ። ሌሊት ተነስታችሁ አንብባችሁ አታውቁም? ምንም የሚረብሽ ነገር ስለሌለ እና የሌሊት ልቦና ክፍት ስለሆነ መያዝ ስለሚችል፣ መቀበል ስለሚችል፣ መረዳት ስለሚችል፣ መራቀቅ ስለሚችል፣ ማገናዘብ ስለሚችል፣ ማስተዋል ስለሚችል ትምህርቱን እንዲረዳው ስለፈለገ ነው። ይሄ አንደኛው ነው። ሁለተኛው ግን አይሁድን ከመፍራት የተነሳ ነው። ለምን መሰላችሁ? በዚያን ክርስቶስ ብሎ እውነት መሆኑን አምኖ፣ እግዚአብሔር መሆኑን አምኖ ተቀብሎ የሚመሰክር ሰው ከተገኘ እንዲወጣ የክርስቶስ ሰደዱ፣ እየተገረፉ፣ እየተቸነከሩ፣ እየተሰደቡ፣ እየተከሰሱ፣ እየተገረፉ፣ እየተሳደዱ እንደዛ ነው እንጂ ያማረ ነገር፣ ያማረ ቦታ ሁኔታ አይደለም። ከምኩራብ ሀብታቸው እየተወረሰ አለፍ ሲልም በግፍ በሐሰት የሐሰት ፍርድ ተፈርዶባቸው እየታሰሩ እየተገደሉ እንዲህ ነው ክርስትናውን የኖሩት። ለምን? የክርስትና ሕይወት መስቀል ስለሆነ፣ መስቀል ማለት ደግሞ መከራ ስለሆነ ክርስትና መስቀል ተሸክሞ መኖር ነው። እና እንዲህ አይነት ስለነበር እንዲህ አይነት እንቅስቃሴ አይሁድን ከመፍራት ሌሊት ከመሄድ፣ ቀን ከመሄድ ሌሊት መሄድ መረጠ ማለት ነው። በሌላ በኩል ግን እንደ ሊቃውንቱ አተረጓጎም ወይም አባባል ከንቱ መሻትም የተነሳ ነው ብሎ ይተረጉማል። ለምን? ኒቆዲሞስ ምንድን ነው ብያችኋለሁ። በጣም ምሁር ነው እንዴ፣ እኛን እያስተማረ ነው ሄዶ እንዳይባል እንደ ሰውኛውም በእንደዚህ አይነት ሀሳብ ምክንያቱም ሌሊት ሊሆን ሌላኛውና ትልቅ ኒቆዲሞስ በሌሊት ወደ ጌታችን መሄዱ ከጨለማ ኦሪት እንዳላቀቀ፣ ከጨለማ ኦሪት፣ ከኦሪት ጨለማ፣ በጨለማ ከመኖር እንዳልተላቀቀ፣ ከጨለማ ሕይወት ነው ማን ስለሆነ? ክርስቶስ ስለሆነ። በጨለማ የሚኖር መሆኑን ገልጦ ግን ካለበት የጨለማ ሕይወት የሚያድነው መድህን ክርስቶስ መሆኑን ወደ ጌታ ኢየሱስ ክርስቶስ ሄደ። ከዛስ ምን አለ? ረቢ ነአምር ከመ እምኀበ እግዚአብሔር ከመ መምህር እግዚአብሔር እናውቃለን። በእውነት ጋር ከሆነ በቀር ያደርገውን ተአምር ሊያደርግ የሚችል ማንም የለም እያለ መሰከረ። ይህ በራሱ ብዙ ነገር አለ፣ ብዙ ነገር ማለት ነው። ቅዱስ ያሬድም ይህን ሲያመሰጥር ረቢ ከመምህር ከአብ ዘንድ መጣ እናምናለን ካለ በኋላ መራሔ ሕይወትነ ወሰራዬ ኃጢአትነ ብሎ ያመሰጥርበታል። የሕይወታችን ሕይወት ምንጭ፣ ኃጢአትን የምትደመስስና መምህር ሆይ ከአብ ዘንድ እንደመጣ እናምናለን። ከዛስ ምን አለው ጌታችን? ወአውሥአ እግዚእ ኢየሱስ ይቤሎ አማን አማን እብለከ ዘኢተወልደ ዳግመ ኢይሬእያ። እውነት እውነት እልሃለሁ፣ በደንብ ስሙ። እውነት እውነት እልሃለሁ ዳግመኛ ያልተወለደ የእግዚአብሔር አይ። ለምንድን ነው ግን ይህን ትምህርት ያስተማረው ለኒቆዲሞስ? ወንጌል ስታነባውን ይሄ ትምህርት መጥቶ መጥቶ ለኒቆዲሞስ ሲሰጥ ነው የምታየው። ለሌሎች ሲያስተምራቸው ታያለህ። ለኒቆዲሞስ ግን ይህን ትምህርት ነበር ያስተማረው። ሊቃውንት ለጠንካራ መምህር ሰው ትምህርት አይሰጥም። ኒቆዲሞስ የተማረ ስለሆነ፣ በእውቀት የከበረ ስለሆነ ከበድ ጠጠር ያለ ትምህርት ሊያስተምረው ፈለገ። በዚህ ጊዜ ኒቆዲሞስ በጣም ግራ ተጋባ። መረዳት አልቻለም። ይሄን ትምህርት መረዳት አልቻለም። በጣም ከብዶታል። በጣም ረቆበታል። በራሱ ኒቆዲሞስ በመለሰው ምላሽ ጌታችን ኢየሱስ ክርስቶስ እውነት እውነት እልሃለሁ ዳግመኛ ያልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም። እውነት ነው። እግዚአብሔርን መውረስ አይችልም። እግዚአብሔርን ማየት አይችልም። እግዚአብሔር መንግሥት መውረስ አይችልም። ለሥጋው ደግሞ መብቃት አይችልም። ለቅድስና መብቃት አይችልም። ክብርን ማግኘት አይችልም። ጸጋን መጎናጸፍ አይችልም። ሰማያዊ ዜግነት ማግኘት አይችልም። ይሄ የማይቀየር ነው። ዳግም ሳይወለድ ክርስቶስን ማግኘት ማወቅ አይችልም። ለዛ ነው ቅድም ይሄ ትምህርት በጣም መሰረታዊ ትምህርት ነው። ሥጋ ወደሙ ጸበል ጠጥቶ መፈወስ ማግኘት መወለድ በኋላ ዳግም ሳንወለድ ብንማረው ብንማረው ተምረን ተምረን ዳግም ምን ያደርጋል? ምንም ሊያደርግ አይችልም። ምንም ሊያደርግ አይችልም። ዳግም እሷ ስለሆነች የሥላሴ የምናገኝበት እሷ ስለሆነች የሥላሴ የእግዚአብሔር መንግሥት እንድንወርስ የምታደርገን ልጅነት ስለሆነች። ይህ ቃል ለኒቆዲሞስ ሲነገረው ኒቆዲሞስ እፎ ይክል ብእሲ እምድኅረ ልህቀ በዊአ ወይትወለድ ዳግመ። የትምህርቱ እንደከበደው በምላሹ እንረዳለን። ጌታችን ምን ብሎታል ብያችኋለሁ? እውነት እውነት እልሃለሁ ዳግመኛ ያልተወለደ ወደ የእግዚአብሔር መንግሥት ሊያይ አይችልም አለ። ኒቆዲሞስ ምን ብሎ መለሰ? ሰው ካረጀ በኋላ፣ ሰው ከተወለደ በኋላ ዳግመኛ እንዴት ሊወለድ ይችላል? እንደገና ወደ እናቱ ማኅፀን መግባት ይችላልን? እንደገና ወደ እናቱ ማኅፀን ገብቶ ሊወለድ ይችላልን? አያችሁ፣ ስለከበደው ነው ይህን ምላሽ መለሰ። ዳግመኛ እንዴት ሰው አሁን ሰው 40፣ 50፣ 80 እዛ በላይ ወይም እዛ በታች ከሆነ በኋላ እንዴት ወደ እናቱ ማኅፀን ሊመለስ ይችላል ብሎ ጠይቆ ኒቆዲሞስ። ጌታም መለሰ እንዲህም አለ፣ ወአውሥአ እግዚእ አማን አማን እብለከ ዘኢተወልደ ዳግመ እማይ ወመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር። ኒቆዲሞስ እውነት እውነት እልሃለሁ ዳግመኛ ከምንና ከምን ያልተወለደ፣ ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መግባት አይችልም። አያችሁ፣ የተጠቀሱ ውሃ ተጠቀሰ፣ መንፈስ ተጠቀሰ፣ መንግሥተ እግዚአብሔር ተጠቀሰ። ይህን አንብባችሁ ስታነቡ አስተውላችኋል? አስተውላችሁታል? አስተውላችሁታል? አንደኛ ያ ትምህርት ለኒቆዲሞስ ከብዶ ስለነበረ እንዴት ሊወለድ ይችላል ሲለው መወለጃውን ነገረው። የምትወለደው ውሃ ነው። ከውሃ ብቻ አይደለም፣ ከውሃና ከመንፈስ ነው የምትወለደው። ከዛ ከውሃና ከመንፈስ ካልተወለድክ ደግሞ የእግዚአብሔር መንግሥት ትወርሳለህ። ውሃ የተባለ ወልድ ነው፣ መንፈስ ቅዱስ ነው፣ መንግሥተ እግዚአብሔር እግዚአብሔር አብ። ካልተወለድክ የእግዚአብሔር መንግሥት ልትወርስ አትችልም። ወበእንተ ዝንቱ ኢታንክር እስመ እቤለከ ሀለወክሙ ትትወለዱ ዳግመ እስመ መንፈስ ኀበ ፈቀደ ይነፍስ ወቃሎ ትሰምዕ ወኢተአምር እምኀበ ይመጽእ ወኀበ የሐውር ከማሁኬ ኩሉ ዘተወልደ እመንፈስ ቅዱስ። ምን ማለት መሰላችሁ? ይህን ስላልኩ አታድንቅ። ዳግመኛ ልትወለዱ ይገባችኋል ስላልኩም አታድንቅ። ንፋስ ወደ ወደደ ንፋስ ወዴት ይነፍሳል? ወዴት ይነፍሳል? ንፋስ ወይም ዮናስ ወደ ቀኝ መንፈስ አለ ቢለው ይነፍሳል? ይነፍሳል። ወይም የሆነ ሰው ደግሞ ወደ ግራ መንፈስ አለ ብትለው ይነፍሳል? አይነፍስም። እና ወዴት ይነፍሳል? ንፋስ ወደ ወደደው ይነፍሳል። ወደ ወደደው ይነፍሳል። ምኑን ግን ትሰማለህ አለ? ቃሉን ብቻ ግን ትሰማለህ። አያችሁ፣ እኛ የምንሰማው ንፋስ ወደ ወደደው ይነፍሳል። እኛ ግን ምኑን ብቻ እንሰማለን? ምኑን ብቻ እንሰማለን? ቃሉን ብቻ እንሰማለን። ወዴት እንደሚመጣም ከየት እንደመጣም ወዴት እንደሚሄድም ተናገሩ። እናውቃለን። የኩዌት ንፋስ ከየት ነው የሚመጣው? ከየት ነው የሚመጣው? የኢትዮጵያ ንፋስ አታውቁም? አናውቅም። ከየት እንደሚመጣ ወዴት እንደሚሄድም አናውቅም። ምኑን ግን እንሰማለን? ድምፁን ግን እንሰማለን። ከመንፈስ ቅዱስ የተወለደም እንደዚሁ ነው አለ። በምሳሌ ሲያስረዳው፣ በምሳሌ ሲያስረዳው፣ በምሳሌ ሲያስተምረው እኮ ለምን የነፋስ ባህሪ የመንፈስ ቅዱስን ባህሪ ይገልጣል። የነፋስ ግብር የመንፈስ ቅዱስ ባህሪ ይገልጠዋል። እና ለዛ ነው ነፋስ ወደ ወደደው ይነፍሳል፣ ቃሉን ግን ትሰማለህ። ከየት እንደሚመጣና ወዴት እንደሚሄድ ግን አታውቅም። ከመንፈስ ቅዱስ የሚወለድም እንደዚህ ሆኖ። እነዚህን ነጥቦች እናይና ትምህርታችንን እንጨርሳለን። ነፋስና መንፈስ ቅዱስ የሚመሳሰልባቸው እንጨርሳለን። ትምህርታችንን እንጨርሳለን። አንደኛው ነፋስ ይታያል አይታይም? ተናገሩ። ነፋስ ይታያል አይታይም? ነፋስን ያያለ? ነፋስ አይታይም ማለት አይታይም፣ ግን ይታወቃል። ይታወቃል አይታወቅም? ይታወቃል። ምን ሲያደርግ? ባሕሩ ሲገስጸው፣ ዛፉን ሲያናውጠው፣ በዚህን ጊዜ ምን ይላል? ነፋስ መኖሩ ይታወቃል። ነፋስ ከሌለ ጸጥ ነው የሚለው። ባሕሩ ከተናወጠ፣ ዛፉ ከተወዛወዘ ምን አለ ማለት ነው? የማይታየው ነፋስ ዛፉን ሲያወዛውዘው፣ ባሕሩን ሲያናውጠው ምን ይላል? ይታወቃል። እንደዚሁም ሁሉ የማይታየው መንፈስ ቅዱስ ምስጢር ሲገልጥ፣ ቋንቋ ሲያናግር ምን ይላል? ይታወቃል። የመንፈስ ቅዱስ ባህሪ ይታወቃል። ቅዱስ ጳውሎስ ሥራ ምዕራፍ 16 ቁጥር 9፣ ምዕራፍ 19 ቁጥር 6 ላይ እንደተጻፈው ቅዱስ ጳውሎስ እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ ይላል። ተናገሩ፣ ተናገሩ። እና መንፈስ ቅዱስ ምስጢር ሲያናግር፣ ቋንቋ ምስጢር ሲገልጥ የመንፈስ ቅዱስን እግዚአብሔርነት፣ የመንፈስ ቅዱስን ኃያልነት፣ የመንፈስ ቅዱስን ምስጢር፣ የመንፈስ ቅዱስን የጥበብ መገኛነት እናውቅበታለን። አንደኛው ይሄ። ሁለተኛው ነፋስ ገለባውን ከምን ይለየዋል? ገለባውን ከምን ይለየዋል? ከምርቱ። ገለባውን ከምርቱ ይለየዋል። ገለባውን ከምርቱ፣ ምርቱን ከገለባው ይለየዋል። ማን ነፋስ? የግድ ገለባን ከምርት የምንለየው በነፋስ እንጂ በእሳት አይደለም። ከምርት የምንለየው በነፋስ እንጂ ነገር ማለት በሌላ ነገር። እንደዚህ ሁሉ መንፈስ ቅዱስ ደግሞ ኃጥአንን ከጻድቃን፣ ንጹሐንን ከርኩሳን፣ ምዕመናንን ከአሕዛብ የሚለይ አምላክ፣ የሚለይ አምላክ ነፋስ መስሎ አስረድቶታል። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 24 ላይ አውሎ ነፋስ እንደ እብቅ እንደ እብቅ ጠረጋቸው። ይሄው ሶስተኛ ነፋስ እንደሆነ ምሕረት ነው።
አጥፊውን ነፋስ አስነሳለሁ ይላል። የምህረት ነፋስ እንዳለ መንፈስ የሚያምኑትን ይምራል። በንስሐ ውስጥ ያሉትን ይምራል። በንስሐ ውስጥ የወደቁትን ይምራል። ኃጢአታቸውን አምነው ከስህተታቸው ተጸጽተው ይምራል። አልመለስ ያሉትን ደግሞ ይገስጻል። አመፀኞችን ይቀጣል። ከሃዲያንን ይቀጣል። መናፍቃንን ይቀጣል። በእግዚአብሔር ላይ የሚገዳደሩትን፣ የማይመለሱትን፣ የማይሰሙትን ይቀጣል፣ ይቀጣል። አስተምሮታል ማለት ነው። ሌላኛው እና የመጨረሻው የሚሆነው ነፋስ ለበረከት የበረከት ነፋሶች አሉ። ሄኖክ እንደተናገረው አለ። ትንቢተ መጽሐፈ ሄኖክ ጻፈው የበረከት ነፋሳት የበረከት እንዳሉ ደግሞ ለምዕመናን ላከበራቸው እርሱን ለሚያውቁ እና ለሚኖሩ ሕይወትን በረከትን ይሰጣልና በዚህ ምክንያት የመንፈስ ቅዱስን ግብ በነፋስ መስሎ ለኒቆዲሞስ እንዲማር አድርጓል እና ከመንፈስ ቅዱስ የተወለደ ከነፋስ ነፋስ ወደ ወደደው ይነፍሳል። ቃሉን ትሰማለህ፣ ከየት እንደመጣ ወዴት እንደሚሄድ አታውቅም። መንፈስ ቅዱስ የተወለደ ግን መንፈስ እንዲሁ እንዲሁ። ከዛ በፊት ግን ምን ብሎታል? ከስጋ የተወለደ ምንድን ነው ብሎት ነበር? ስጋ ነው። ከመንፈስ የተወለደ ግን መንፈስ ነው። ምን ማለት መሰላችሁ? ከስጋ የተወለደ ሰውን ይዳሰሳል። ስጋ ስለሚዳሰስ ከስጋ የተወለደ ስጋዊ ነው። ከመንፈስ ቅዱስ የተወለደ መንፈሳዊ ነው። ከስጋ የተወለደ ሰው ምን ይላል? ያረጃል፣ ይሞታል፣ በተለያየ ነገር ይጠቃል። ከመንፈስ ቅዱስ የተወለደ ግን ለዘላለም ይኖራል። ከስጋ የተወለደ ስጋዊ ልደቱ ስጋዊ ነው። ከመንፈስ የተወለደ ደግሞ ልደቱ መንፈሳዊ ነው። ከስጋ የተወለደ የአባትና የእናቱን ምድራዊ ርስት ይወርሳል። ከመንፈስ ቅዱስ የተወለደ ግን የመንፈስ ቅዱስን ሰማያዊ ርስት ይወርሳል። ስለዚህ ከስጋ የተወለደ ስጋ ነው። ከመንፈስ ቅዱስ የተወለደ ግን መንፈስ ቅዱስ መንፈስ በማለት ከመንፈስ ቅዱስ መንፈሳዊ በሚገባ ስለ ዳግም መወለድ አምላካችን መድኃኒታችን ኒቆዲሞስ በዚህ መልኩ አስተምሮታልና ኒቆዲሞስ ይህን ሁሉ ትምህርት ያገኘው፣ ይህን ሁሉ ምስጢር ያገኘው በሌሊት መገስገስ ነው። ጨለማውን ሳይፈራ፣ ጨለማውን ሳይፈራ። ስለዚህ ፈተናን በዓለም ሊገጥምን የሚችለውን ነገር ሁሉ ሳንፈራ በሃይማኖታችን መጽናት፣ በጸሎት መጽናት፣ በመንፈሳዊነት መጽናት፣ በክርስትናችን መጽናት ከቻለን እንዲህ አይነት በረከት እናገኛለን። በረከት ከእግዚአብሔር የሚሰጥ በረከት፣ ከመንፈስ ቅዱስ የሚሰጥ በረከት ማግኘት እንችላለን። እንዲህ አይነት በረከት ለማግኘት ግን ጨለማውን ማለፍ ያስፈልጋል። ጨለማው ሊያሰጋን አይገባም። የዓለም ኑሮ ጨለማ ነው። ችግሩ ጨለማ ነው። የምንሰማው ወሬ ሁሉ ጨለማ ነው። ኃጢአትም ጨለማ ነው። ይሄ ገንዘብ መውደድ ይሄ ሁሉ ጨለማ ነው። ይሄን ማለፍ ያስፈልጋል። ይሄን ማለፍ መሻገር። ጨለማውን ስናልፍ ነው ብርሃን የምናገኘው። ጨለማውን ስናልፍ ነው ከክርስቶስ ጋር መገናኘት የምንችለው። ጨለማውን ስናልፍ ነው ከክርስቶስ ጋር የምንችለው። ጨለማውን ስናልፍ እንዲህ አይነት መራውተ መንግሥተ ሰማያት የሆነ ሰማያዊ ምስጢር ማግኘት የምንችለው ጨለማውን ስናልፍ ነው። ጨለማውን ስናልፍ። አንድ ተማሪ፣ በተለይ የአብነት ተማሪ ስለምናውቀው ምስጢር ለማግኘት ይራባል፣ ይራባል፣ ይጠማል፣ ይራዛል፣ ይራቆታል። ለምን? ያን ዋጋ ከፍሎ ነው ዓላማው ማሳካት የሚችል ዓላማው። እና በክርስትና በተለይ ደግሞ በሰው ሀገር ሲኖር ፈተና አለ፣ ችግር አለ፣ አለመስማማት፣ ብዙ ነገር ይከሰታል። ያለ ከጨለማ በኋላ በኋላ ክብር ያለ ከሐዘን ከመከራ በኋላ። ኒቆዲሞስ ባይሄድ ኑሮ፣ እንዲያው ሂጄ ብማር አሁን በአይሁድ ዘንድ እናውቃለን፣ እኔ መምህር ተብዬ እንደገና ልማር እንዴ ብሎ ቢቀር ኑሮ ይሄን ያክል ምስጢር ማግኘት አይችልም ነበር። አባቶቻችን ሲያመሰጥሩ ከኒቆዲሞስ ምን መማር ይቻላል? የቱም ያክል እውቀት ቢኖርም ዝቅ ብሎ መማር ታላቅነት፣ ትሕትና፣ ታላቅነት፣ ከእውቀት ላይ እውቀት ለመጨመር፣ ከትሩፋት ላይ ትሩፋት፣ ከጾም ላይ ጾም ያማለት ማለት ነው። ለምሳሌ እስከ 9 ሰዓት ከሆነ መጾም ያለብን እስከ 12 ሰዓት መጾም፣ ይሄ ትልቅ ነገር ነው። በትሩፋት ላይ ከታዘዘው በላይ ትሩፋት ስለሆነ፣ ከተወሰነው በላይ ትሩፋት ስለሆነ ክርስቶስ ትፈልጋለህ። ጨለማው መሻገር ያስፈልጋል። ጨለማው መሻገር ያስፈልጋል። ጨለማውን አሸንፈን የሕይወት ባለቤት፣ የሕይወት ምንጭ፣ የበረከት መገኛ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስን እያመሰገን በእርሱ እቅፍ እንድንኖር የአባቶቻችን ጸሎት ይርዳል። ኒቆዲሞስ የሚባል ስንት ሰው ነበር? አንድ ሰው ነበረ። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቸርነት፣ የድንግል ማርያም፣ የታላቁ መልአክ የቅዱስ ሚካኤል ጥበቃ ከሁላችን ጋር ይሁን። ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በዚህ